ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ ማለት ነው። ለነባሮች ለምታበረታቱኝ፣ ሀሳብ አስተያየታችሁን ለምትሰጡኝ እጅግ በጣም ከልብ አመሰግናለሁ። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንደምትከታተሉኝ ተስፋ አደርጋለሁ። አብራችሁኝ ቆዩ። ዛሬ የመጣሁት በሁለት ዩቱበሮች ነው ማለት ነው። እሱም በሳባ እና በለምለም የተንቢ ነው የመጣሁት ማለት ነው። እነሱን ትንሽ ላስ ላስ ላረጋቸው አስቤ ነው ማለት ነው የመጣሁት። ውድ ቤተሰቦቼ፣ ውድ ተመልካቾቼ፣ እንግዲህ ከትላንት ወዳ እንደዚሁም ትላንትና ለምለም የተንቢ live ላይ የተናገረቻቸው ነገሮች ነበሩ ማለት ነው። ከዛ ደግሞ ሳባ የተናገረቻቸው ቪዲዮ የሰራችባቸው ነገሮች አሉ። ሁለቱን ላስ ላስ ላደርግ ነው የገባው ማለት ነው። ዋና እቅድ ያው ስሪ ስሪ ብሎኝ ነው ዛሬ በእነሱ ማለት ነው። እሱ ምንድን ነው፣ ከትላንት ወዳ ላይ ለምለም የተንቢ ማለት ነው፣ የተንቢ ቲዩብ ስለ ፈኪ ሾ ወይም ደግሞ ስለ ፈኪ ቲዩብ ተናግራ ነበረ ማለት ነው። የሰው ብር ወስዳለች፣ ዘርፋለች፣ እንደዚህ አድርጋለች፣ mobile banking ጓን የሶፊን ገልብጣለች ምናምን ብላ ተናግራ ነበረ ማለት ነው። እና ወዲያውኑ ከወጣች በኋላ community ዋ ላይ ደግሞ ሌላ ነገር ለጠፈች። ከዛ ደግሞ በማግስቱ ደግሞ ምንድነው ይሄ ያን የተናገረችው ነገር ማስተባበያ ነገር ፖሰተች ማለት ነው። እና በመጀመሪያ ደረጃ ስለ አንድ ሰው ስትናገሩ ትክክለኛ መረጃ ይዛችሁ መሆን አለበት ብዬ አስባለሁ። በተለይ ደግሞ እንደ ሚዲያ ወጥታችሁ ስም ጠርታችሁ ስም ስታጠፉ ማለት ነው። ምሳሌ እከሌ ሌባ ነው ለማለት የሰረቀበትን ማስረጃ ያስፈልጋል ማለት ነው። አሁን ይቺ ልጅ ስህተት ሊኖርባት ይችላል። እኔ የማልወድላት ነገር አለ፣ እቺ ፈኪሾ የማትባለዋ ልጅ ማለት ነው። ምክንያቱም የማልወድላት ነገር ምንድን ነው? ከአንዱ ጋር በተለይ ከሶፊ ጋር አብራ ሆና ከዛ ደግሞ ከቶፊ ጋር አብራ የሆነችበት መንገድ ጓደኛ አይሁኑ ለማለት አይደለም። ጓደኛ መሆን ይችላሉ። ነገር ግን በዛ ልክ የጓደኛዋ ህመም ላይ ተጠቅማ እሷን የበለጠ ለመስበር ለመጉዳት ያደረገችው የሄደችበት መንገድ እኔ አልደግፈውም፣ አልወድላትም ማለት ነው። እና ይሄ ካገኘችው ወንድ ጋር ይሄ የምትለጣጠፈው ምናምን ሀረካት የምትሰራው ነገር እኔ አይመቸኝም ማለት ነው። ይቅርታ አድርጉልኝና ነገር ግን ለምለም እዚህ ጋር ከትላንት ወዳ አንቺ ነሽ መጀመሪያ ነገሩን ያመጣሽው፣ ልጅቷ እንድትሰደብ መጥፎ comment እንዲሰጣት ያደረግሽው አንቺ ራስሽ ነሽ ማለት ነው። እና ትላንትና በአንዴ ተገልብጠሽ ሌባ አይደለችም ንጹሕ ናት መልሳለች ብለሽ የተናገርሽው መጀመሪያ መረጃ ሳትይዢ እውነት ሳታጣሪ ለምን ተናገርሽ? ወይም ደግሞስ ከዛስ ደግሞ ሀሳብሽ ያስለወጥሽ ነገር ምንድን ነው? ምን ነው እሷ ሶፊ ከቶፊቅ ጋር ስለተጣላች ወይም ደግሞ ምንቺ ፈኪ የምትባለዋ ከቶፊቅ ጋር ስለሆነ ቶፊቅ ደውሎ ስላነጋገረሽ ነው የልጅቷን ስም እንደዚህ መልሰሽ ለማደስ የሞከርሽው ወይስ የእውነት እውነት መረጃ ኖሮሽ ነው እንደዚህ የምትናገሪ ማለት ነው? አንድ ሰው ሌባ ናት፣ እንደዚህ ናት፣ እንደዚህ ናት ለማለት የሰረቀበትን ማስረጃ ይዘሽ መውጣት ይኖርብሻል ማለት ነው። በዛ ላይ ደግሞ ንግግርሽ ላይ የምንጨመርሽበት የሆነ ተመካክረሽ ተሰብቀሽ እንደመጣሽ አይነት እኔ እንዳልኩሽ፣ እኔ እንደተናገርኩሽ፣ ከኔ ጋር እንደተነጋገር ነው አይነት ነገር እንደዛ ቪዲዮዎች ለቀሽ post ምን ለማለት ፈልገሽ ነው? እሷ የራሷ አይምሮ የላትም። እሷ የራሷ እውነታ የምታስረዳበት መንገድ የራሷ ምንድን ነው? የአይምሮ ላይ የለም እንደ አንቺ ግዴታ አንቺ ነግረሻት አንቺ ብቻ አዋቂ ሆነሽ አንቺ ስለነገርሻት በአንቺ መንገድ ነው እንደ ቪዲዮ መስራት ያለባት? እሷ ራሱ YouTuber ናት፣ የሚዲያ ሰው ናት። ስለዚህ ራሷ እውነት አለኝ፣ እኔ አልወሰድኩም፣ እኔ ይሄ ገንዘብ የሰው ገንዘብ የለብኝም መልሻለሁም ካለች ራሷ በራሷ መንገድ ታውጣ እንጂ እኔ በነገርኩሽ መንገድ ባልነው በተነጋገርነው መንገድ ወጥተሽ ለሕዝብ ንጹሕነትሽን እንድታስረጅ ይባላል። እንደ ይሄ ራሱ እኮ በራሱ ሌላ ማሳበቅ ነው። ገባሽ? ይሄ የሆነ ነገር እኔ እንትን ብዬበታለሁ አይነት ነገር ነው። ደስ የማይል ነገር ነው ማለት ነው። እና በአንቺ ሰበብ ነው ሚዲያው ላይ በሙሉ ስትሰደብ የዋለችው ልጅቷ ማለት ነው። ቲክቶክ ላይ፣ ፌስቡክ ላይ፣ ዩቱብ ላይ ሁሉም ሲሰድባት የዋለው በአንቺ ሰበብ ነው። ሲቀጥል ደግሞ የአረብ ሀገር ሴቶች በራሳቸው ፈቃድ እስከሰጡ ድረስ አሁን በጣም ብዙ ልጆች ደረሰኝ ምናምን እያወጣች ቴሌግራም ላይ ቸግሮ ምንድን ነው ዋትስአፕ ላይ ቴሌግራም ላይ ቸግሮኛል እንደዚህ ብሎኛል ብላ ብር ስትለምን እናንተ እየሰጣችሁ እናንተ ከሰጣችሁ እኛ ምን አገባን? ስለዚህ ሌባ ልትባልም አይገባም። ለመነች፣ ሰጣችኋት። በቃ አንድ ሰው እኔ ሰው ለምኖ ሰጠውት አይደለ? ተቸግሬያለሁ አለች። እንግዲህ በውሸቷም ይሁን በእውነቷ እሷ ራሷ ናት የምታውቀው ያለችበት የነበረችበት ሁኔታ እሷና ፈጣሪዋ ነው የሚያውቁት ማለት ነው። የሰው ላብን ፈልጋ ከሆነ ፈጣሪ ነው እሷ እንትኗን የሚሰጣት፣ ዋጋዋን የሚሰጣት ማለት ነው። ስለዚህ እናንተ ከሰጣችሁ በኋላ ሌባ ናት ማለት ምን አስፈለገ? ለመነች ሰጠቻችሁ። ከኪሳችሁ መጥታ እኮ አልሳበችም። ከአረብ ሀገር ድረስ ራሳችሁ ሹፌር ጠርታችሁ ብር ልካችሁ የሰጣችኋት እናንተ። ከዛ ደግሞ ደረሰኙ እየላካችሁ እየሰበሰባችሁ ማውጣት፣ በዛ ማሸማቀቅ መሳደብ ምን ይሉታል? ማን ስጪ ያለሽ? መጀመሪያ አንቺ የተቸገረ ቤተሰብ የለሽም፣ የምትረጂው ሰው የለሽም። ያ የአንቺ ገንዘብ ትርፍ ነው። አንቺ ነገ ላይ ብትታመሚ ለአንቺ ማን ነው የሚያወጣልሽ? ማን ነው ዞር ብሎ የሚያይሽ? እስቲ አንድ ብር ትስጥሽ። እስቲ ዩቱብ ክፈቺና እንኳን share አድርጊልኝ ቢያት አታረግልሽም። ዞር ብላ አታይሽም ማለት ነው። እናንተ ወዳችሁ ከሰጣችሁ በኋላ እንደገና ደረሰኝ እያወጣችሁ ለእንዴ ምንድን ነው ሰረቀች ሌባ ናት አይባልም። አንድ ሰው ሰረቀ የሚባለው ከኪሴ ገብቶ ሲያወጣ ነው። ከኪሴ ገብታ እስካላወጣች ድረስ እኔ ወድጄ ፈቅጄ ቆጥሬ እስከላኩላት ድረስ ፈቅዳችሁን የሰጣችሁ ምን ታለቃቅሳላችሁ እየወጣችሁ ማለት ነው። ሌላው ደግሞ ሳባቲዩብ ማለት ነው። ሳባቲዩብ ልናገር ፈልገው አንድ ሰው ስህተት ሲሰራ እኔ ምሳሌ እኔ ነኝ አይደለ፣ እንደኔ ነው ልትናገር የሚገባው እንጂ እንደ ክልሌ ወይም ደግሞ እንደ ብሔሬ አይደለም መናገር ያለብሽ ማለት ነው። ቪዲዮዎች ላይ የቡታጅራ ዩቱበሮች፣ የቡታጅራ ዩቱበሮች፣ ሁሉንም ነገር የጀመሩት የቡታጅራ ዩቱበሮች ናቸው። ልመናው ይሄ ብር ማጭበርበሩም መብላቱም ብር መቀበሉም የጀመሩት እነሱ ናቸው ብለሽ ስትናገሪ ነበር ማለት ነው። መጀመሪያ ለመናገር ክልል መጥራት አይጠበቅ ወይም ደግሞ ቦታ ምንድነው ይሄ ብሔሩን መጥራት አይጠበቅብሽም። መናገር ካለብሽ እያንዳንዱ ዩቱበሩን ጠርተሽ ልክ እንደ ለምለም ማለት ነው። ለምለም ስትናገር፣ ፈኪን ስትናገር ጎጃምን ጠርታ አይደለም። ይሄ ማወቅ አለብሽ። ቶፊቅን ስትናገር ወሎን ጠርታ አይደለም። ራሳቸውን እንቅጭ ቅጭ ራሳቸውን እየጠራች ነው የምትናገረው ማለት ነው እንጂ የቡታጅራ ዩቱበሮች የቡታጅራ ስም ማንሳት አይጠበቅብሽም። ቡታጀራ የአንድ የአምስት የስድስት ዩቱበሮች ብቻ አይደለችም። ስለዚህ በእነሱ ምክንያት ቡታጀራን በመጥፎ እንድትጠሪያት አንፈልግም ማለት ነው። መጀመሪያ በዚህ ነገሮች ተቆጠቢበት። ገባሽ? እኔ አንቺ ሳባ ከሆንሽ እንደ ሳባነትሽ ነው በጥፋትሽ ልወቅስሽ የሚገባው እንጂ ጎጃም ወይም ደግሞ ባህር ዳር ብዬ የሀገሩን ስም እየጠራው መናገር አይኖርብኝም ወይም ደግሞ አይጠበቅብኝም ማለት ነው። ስለዚህ መናገር ካለብሽ ጥፋተኛ የሆነ ሰውን ብቻ ነው ማለት ነው። ሲቀጥል ደግሞ እነ አብሬሽም ሲገዛላቸው ቴሌቪዥን፣ ልብስ ሲደረግላቸው እነ አብሬሽ፣ እነ ኤፍሬም፣ እነ ብሩኬ፣ እነ ምናምን ምናምን እንዳለ ሁሉ ነገር ሲደረግላቸው የነበረው ለምኖ አይደለም። ቸግረውኛል ብለው ያው የተናገሩበት መረጃ አንድም ሰው ሊያመጣ አይችልም። በፈቃደኝነት ወደው የማዳም ሸቃሎች ራሳቸው ሳያልፍላቸው ሳያልፍላችሁ ሙቱ የተባሉ የራሳቸው እከክ ሳያራግፉ ማለት ነው። ለተረፈው እነሱ እያዩ ምንድን ነው እየከፈሉ ቪዲዮዋቸውን እያዩ ለሚያሳድጓቸው እነሱ ወደው ፈቅደው ፈልገው ነው ገንዘባቸውን የላኩላቸው። ስጦታ ብለው surprise ብለው ሁሉም ነገር ቴሌቪዥን ቢገዙ፣ መኪና ቢገዙ፣ ልብስ ቢገዙ፣ ጫማ ቢገዙ፣ የአበሻ ቀሚስ፣ ሁሉም ነገር ወርቅ ሳይቀር ገዝተዋል። ወርቅ ወርቅ ገዝተዋል። ላፕቶፕ ገዝተዋል። ለዛ ሁሉ ሲያደርጉ የነበሩት ወደው ፈቅደው ነው እንጂ እነዚህ ልጆች ተሰብስበው በዋትስአፕ በቴሌግራም ለምነው አይደለም። ይሄ ማወቅ አለብሽ ማለት ነው። በመጀመሪያ ደረጃ ተፈቅዶ የተሰጠ surprise ይደረግልኝ ተብሎ የተሰጠ ስጦታና ተለምኖ የተሰጠ ልዩነት አላቸው። ደግሞ ይሄን ማወቅ አለብሽ። ከዚህ በፊት አንቺ ከአሜሪካ ተላከልኝ ስትይ እስከ ቤተሰቦችሽ ስታደርሽ የነበረው ሁለት ሻንጣ ሶስት ሻንጣ ልብስ ለምነሽ ነው እንዴ የተሰጠሽ? እኛ አንቺን መናገር አለብኝ? ይቴ ባህር ዳር ለማኝ እሷ ናት የጀመረችው ይሄን ነገር፣ እሷ ናት እንዲያደረገችው ማለት አለብኝ? እናንተ ሲሰጣችሁ ሲሰጣችሁ ጽድቅ ነው፣ ስጦታ ነው፣ surprise ነው። ሌላው ሲሰጠው ሲሰጠው ልመና ነው። እንደዛ ነው ነገሩ። ስጦታና ልመና የ حبيبتي በጣም ብዙ ልዩነት አላቸው ማለት ነው። ይሄ ነው ማወቅ ያለብሽ። ሲቀጥል ደግሞ ስትናገሪ ዩቱብሽ ላይ ሚዲያሽ ላይ መጥተሽ ስትናገሪ እኔ ከሆንኩ ጥፋተኛ እኔም ብቻ ነው። እኔ እኔን ነው ወክዬ የምናገረው እዚህ ጋር። እኔ ኢትዮጵያን ወክዬ አይደለም ዩቱብ ላይ ያለሁት። እኔ ቡታጀራን ወክዬ አይደለም ኢትዮጵያ ያለሁት እዚህ ዩቱብ ላይ የምሰራው። እኔ አዲስ አበባን ወክዬ አይደለም ዩቱብ ላይ የምሰራው። እኔ እኔ ነኝ። ጥፋቴ የኔ ነው፣ ኃላፊነቱ የኔ ነው፣ የምወስደው እኔ ነኝ ማለት ነው። ስለዚህ ማንም ሰው ላጠፋው ጥፋት የማንም ሀገር እየተጠቀሰ መጥፎ ንግግር እንድትናገሪ አንፈልግም፣ ማንኛውም YouTuber ማለት ነው። ምክንያቱም የሚጠቀመው ለራሱ ነው፣ ዶላር የሚያገኘው ለራሱ ነው፣ የሚኖረው ለራሱ ነው። እዛ ጋር ሌላው ማህበረሰብ መነካት የለበትም ማለት ነው። ይሄን ያስተሳሰብ ነው።
ስለዚህ ስትናገሩ ልክ እንደ ለምለም እከሌ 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 ብለሽ ተናገሪ፣ ሳትፈሪ ማለት ነው። ምናልባትም copyright strike ይለኩብኛል ብለሽ ፈርተሽ ከሆነ አይልኩብሽም። ትደዋወላላችሁ፣ ችግር የለውም። ሀገር ቤት አይደላችሁ። ስለዚህ ስም ጠቅጥቀሽ ቡታጀራ እያልሽ ከምትናገሪ ስም ጠርተሽ፣ በዛ ላይ ደግሞ እነሱ አልለመኑም፣ ወደው ፈቅደው surprise ተብሎ ልክ አንቺ ከአሜሪካን በየጊዜው ጫማ ለአባቴ፣ ለእናቴ፣ ለእህቴ፣ ለወንድሜ፣ ለራሴ እያልሽ mini ቁምጣ፣ ሱሪ፣ እንትን mini skirt፣ ተርከስ ጫማ እያልሽ ስታሳዩ እንደነበረው ልክ እንዳንቺ ስጦታ ነው የተሰጣቸው ማለት ነው። ይህን ማወቅ አለብሽ። ፈኪ ደግሞ ለምና ነው፣ ለምናም ሆኖ ሰው ፈቅዶ ነው የሰጣት፣ አልሰረቃችም። ስለዚህ ሌባ ልንላትም አይገባም ማለት ነው። የሰው ልጅ ሲሰርቅ ከቦርሳዬ ከሰረቀ ብቻ ነው፣ ከእጄ ላይ ከነጠቀኝ ብቻ ነው ሌባ የሚባለው። ወድጄ ፈቅጄ ከሰጠሁት ሰጠሁት ነው። ስለዚህ ይሄ ነው ማለት ነው። መናገር የፈለኩት ይሄ ነው። ለምለምም እንደዛው መጀመሪያ ስሟን አስጠፍተሽ አሁን ደግሞ እንደዚህ ናት፣ ንጹህ ናት ምናምን የማይመስል ነገር በቃ ወይ ደግሞ አትግቢበት። እንደዚህ አይነት ነገር ውስጥ አትግቢ። አንቺ ስራሽን ስሪ፣ የራስሽ ነገሮች ስሪ። ዝም ብለሽ እንኳን live ገብተሽ ስለ ስራ ስታወሪ 2000 3000 ሰው ነው የሚያይሽ live ላይ። ስለዚህ እንደዚህ አይነት ነገር ባትንቦጫረቂ አሪፍ ነው። አይመለከትሽም። ማንም ሰው መያዝም ማፍቀርም መተሻሸትም ድራማ መስራት የሚፈልገው መስራት ይችላል፣ መብታቸው ነው። አንቺ ማን አለቃ አደረገሽ? በድሮ በሬ ያረሳል እንዴ? አንቺ ድሮ ብሬክስን እየጠበጠብሽ መሲ ፈታት፣ ሌላ ገባባት፣ ሌላ ወለደባት፣ ልጅ አለው እያልሽ እንዴ የፈመሽ አናውቅም፣ እንደኛ አናውቅሽም። እኛ እኮ ተከታዮችሽ ነን የሀቢብቲ፣ ትላንት የመጣን አይደለንም። በደንብ ነው የምናውቅሽ። ስለዚህ በአንቺ ጊዜ የሰራሽበት፣ በአንቺ ጊዜ ብር ያገኘሽበት idea አለ። አሁን ደግሞ ብር የሚገኝበት idea አለ። የ audience ኡን ስሜት ነው የሚከተለው አሁን ላይ ያለው YouTuber ማለት ነው። እኔም ብሆን እንደዛ ነኝ፣ ገባሽ? እኔም ብሆን ብችል ያለሁበት ቦታ ያለሁበት ነገር አግዶኝ ነው እንጂ ብችል ይሄ ተመልካች ይሄ audience ኡ የሚፈልገውን ነገር ነው የምሰጠው። ምክንያቱም እኔ የምፈልገው ዶላር እስከሆነ ድረስ ማለት ነው። ገባሽ? ህሊና ከሌላችሁ ማለት ነው። Anyways ይሄ ነው ጥሩ ነገር ማንም ሰው ስለማያይ ወጣቱ ጠቀማችሁም ጎዳችሁም ወደዳችሁም ጠላችሁም የምትፈልጉት ይሰጣችኋል። ግን ለእናንተ ጥቅም የለውም። ለነገው ለመጪው ትውልድ ጥቅም የለውም። እናንተ ግን አዝናናችሁም አስለቀሳችሁም ታዩታላችሁ። እሱ ደግሞ ዶላሩን ያገኛል። ይሄ ነው ያለው እውነታ ማለት ነው። የዛሬ ቪዲዮ ይህንን ይመስላል። እንስራዬ ምነው እንዲህ እንዲህ አልሽብን ዛሬ እንዳትሉኝ እንግዲህ ይቅርታ አድርጉልኝ ማለት ነው። ለማንኛውም ስለተከታተላችሁኝ አመሰግናለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ እኛንም በያለንበት ይጠብቀን። ብርዱ ኃይል አድርጓል። እንግዲህ አይዟችሁ አይዟችሁ፣ በህብረት ሆነን ደረብረብ ብለን እንወጣዋለን ብዬ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ጠብቁኝ።